እግዚአብሔር ለመገዛት የምንሄድባቸው መንገዶች ትጥቆች ናቸው፣ መንፈሳዊ ትጥቆች። ከነዚህ መካከል አንዱ አሁን የምንኖርበት ወቅት የትጥቅ ወቅት ነው። ክርስቲያን ማለት የማይታገል አይምሰላችሁ፣ የማይሸነፍ ማለት ነው። ፈተናን አትቁጠር፣ በረከትህን ቁጠር። ፈተናን ከቆጠርክ ትወድቃለህ። የተሰጠሽን ቁጠሪ። እዚህ መቀመጥሽ መኖርሽ ተአምር አይደል? ባልተፈጠርኩ ያልንበት ቀን የለም። በኑሮ ተማረን አናውቅም። እግዚአብሔር ለምን ፈጠርከኝ ብለን ወቀሳ አላበዛንም። ምን ሲያደርጉ ነው ክርስቲያኖች ለእግዚአብሔር በፍርሃት የሚገዙት? የቀደሙ አባቶች የኖሩትን ኑሮ በመኖር ነው። የትምክህታችን ጥግ አሁን ብሔራችን ነው። የትምክህታችን ጥግ የኪሳችን ልክ ነው። ባንክ ያስቀመጥነው ብራችን ነው፣ ወይም ያከማቸነው ጥሪት ንብረታችን። እነዚህ ሁሉ ሞትን አይከላከሉም። ክርስቲያኖች እግዚአብሔርን በመፍራት በመንቀጥቀጥ ይወዱታል፣ ያከብሩታል፣ ደስ ይላቸዋል። ምክንያቱም እኛ እግዚአብሔርን የምናመልከው ብክደው እኮነናለሁ፣ ባምነው ደግሞ መንግሥተ ሰማያት እወርሳለሁ ብለን አይደለም። የምንድነው በቸርነቱ እንደሆነ እናውቃለን። ለቁርባን የሚያበቃ ሰብዕና ኖሮን አይደለም። ተሰልፈን መስቀል እያጣፍተን እጅ ነስተን ሰግደን የምንቆርበው በቅተን አይደለም። ማን ስለሚንከባከበን ነው? እጁ ስለሚደግፈን ነው። መጨካከናችን የኛ ነው። የሬሳ ክምር እያዩ ሰልፊ ፎቶ የሚነሱ ሰዎች የኢትዮጵያዊነት ነው። ሲሞት የሟች ሬሳ ዘር ቆጥሮ ችላ ማለት ኢትዮጵያዊነት ነው። ለወደቀ እንስሳ የሚራራ ሰብዕና፣ ሰይጣንን ከእግዚአብሔር ጋር ለማስታረቅ የሞከረች ክርስቶስ ሰምራን እናቴ ብለን፣ በወርቅ ጫማዋ ውሃ ያጠጣች እመቤታችንን እመቤቴ ብለን የምንኖር ሰዎች የአስክሬን ዘር ቆጣሪዎች ነን። ራሱን በሚዲያ መስኮት ላይ ያልጣደ የለም። ለድሃ የምንሰጠው የለንም። ሰው የምንሳደብበት data የምንገዛበት ግን አለን። ለጫት የሚሆን ብር አለን። ግን የኑሮ ውድነት እያልን የምናወራው ራሳችንን ተርፎን አይደል ሲጋራና ጫት የምንገዛው? ተርፎን አይደል ሺሻ ቤት የምንቀመጠው? ብዙ ሰው ስለ ድህነት ያወራል እንጂ የሚያባክነው ነገር ይበዛል። በወንጌል ውስጥ ማባበል ካለ ክርስትናው እንክትክት ብሎ ይሰባበራል። የጎበጠ ክርስትና በወንጌል ውስጥ ማባበል ስላለ ነው። ትክክለኛው ክርስትና ኮስተር ያለ ተግሳጽ ሲኖረው ይጣፍጣል። Challenge challenge የሚባል ነገር አለ ቲክቶክ ላይ፣ ልብስ ማውለቅ፣ አመድ ላይ መንከባለል፣ እንደ ቡዳ እንደበላው ሰው ከሰል መቀባት፣ ራቁት መታየት፣ እርቃን፣ የሰብዕና ዝቅጠት። በጣም ትንንሽ ልጆቻችን እህቶቻችን ነገ ትዳር የማያገኙ፣ ላጤነትን የሚያስፋፉ፣ single mom ነትን የሚያበዙ። ማን ያስተምረን? የሚያስተምር ማን ነው? የሚመክር ማን ነው? የሚገስጽ ማን ነው? የሚረዳን ማን ነው? ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ እግዚአብሔር። የምንኖርበት ሃይማኖት አባቶቻችን ኖረውበት የሄዱበት መንገድ ስለሆነ እኛም በዚሁ ነው የምንሄደው። ትላንት ከትናንት ወዲያ ታላላቅ አባቶች በዚህ ሃይማኖት ውስጥ ነበሩ። ለእግዚአብሔር ለአምላካቸው በፍርሃት ስለተገዙ፣ አምላካቸውን ስላመለኩ፣ እርሱን ደስ የሚያሰኝ ነገር ስለሰሩ በክብር አርፈዋል። አሁን ተረኞቹ እኛ ነን። እኛም የአባቶቻችንን መንገድ ለመከተል በሰሩልን ስርዓት ከሄድን እግዚአብሔር ለአባቶቻችን የሰጠውን ጸጋ ለእኛም ይሰጠናል። ክርስትና አሁን ባለንበት ዘመን ማሳየት show up ነው፣ ማሳየት ሆኗል። ራሳችንን ታዝበን እናውቃለን። የሚያብራሩ ሰዎች ብዛታቸው መቼም ቤተክርስቲያኗ መንፈስ ቅዱስ ስለሚጠብቃት ነው እንጂ በሯ ክፍት ነው። ችግር የለውም። በቃ የሆኑ ሁለት ቃላቶች ተናግሮ ድንገት ከታች መምህር የሚል comment ካለ በዛው ራሱን አስተማሪ አድርጎ የሚቀጥል ሰባኪ በዝቷል። በግል ራሳቸውን የሾሙ መምህራን ከመብዛታቸው የተነሳ እውነተኛዎቹን አባቶቻችንን ከ forged ኦቹ መለየት እስኪሳነን ድረስ ተቸግረናል። ምክንያቱም እኛ ሰውን በተክለ ሰውነቱ ስለሆነ የበቃ የምናደርገው ወይንም በቲፎዞ ስለሆነ የምናጸድቀው ከጽድቅ በጣም ርቀናል። ቅዱሳን በምን ይታወቃሉ ቢባል ባለመታወቃቸው ይታወቃሉ። ከታወቁማ ምኑን ቅዱሳን ሆኑ? ከታዩ ምኑን ቅዱሳን ሆኑ? ጻድቁ አቡነ ተክለ ሃይማኖት ከታሪካቸው መካከል አንዱ በእረኝነት ስራ አንድ ሰው ቤት ተጠግተው ያገለግሉ ነበር ይላል ተአምሩ። እና የሰው ከብት ሁሉ በሞት ሲጠፋ በድርቅ ሲያልቅ እሳቸው ግን የሚጠብቋቸው በስርዓት ያድጉ ነበረ፣ የፋፉ ነበሩ። ይሄ ሰው ምን አይነት እረኛ ነው፣ የት ቢያሰማራቸው ነው ብሎ ሰው ለማየት ይጓጓ ነበር። ለካሳቸው መስቀላቸውን አውጥቶ ዳዊታቸውን ደግሞ እስከሚባርኩ ድረስ የሚጠብቋቸው ከብቶች ይጠብቋቸው ነበር። አይን አይናቸውን ያያቸዋል። ከዛ ሲባርኩ ሳሩ ወደ ላይ ከፍ ይላል፣ ይመገባሉ። ባለቤቱ አንድ ቀን አየና አንተማ የኔን ነፍስ የምትንከባከብ እንጂ ከብቶቼን የምትጠብቅ እረኛ አይደለህም ሲላቸው ታወቀብኝ ብለው ጠፉ ይላል። ቅድስና ልታይ ልታይ ባይነት አይደለም፣ መደበቅ ነው። አያችሁ፣ አሁን ደግሞ social media ው ልታይ ልታይ ባዮችን ስለሚያጸድቅ ለመታየት ለሕዝብ የሚስማማ ሰባኪ እንጂ ለእግዚአብሔር የተመቸ እውነተኛ አገልጋይ የለም። በወንጌል ውስጥ ማባበል ካለ ክርስትናው እንክትክት ብሎ ይሰባበራል። የጎበጠ ክርስትና በወንጌል ውስጥ ማባበል ስላለ ነው። ትክክለኛው ክርስትና ኮስተር ያለ ተግሳጽ ሲኖረው ይጣፍጣል። እስቲ ድካማችሁን ውስጥ በረከታችሁን ቁጠሩና ይገባኛል ወይ በሉ እስኪ። ብዙዎቻችን ራሳችንን አናይም። አይኖቻችን ብዙ ነገር ነው የሚያየው፣ የሚያልፈውን፣ የሚሳለመውን፣ የሚመጣውን፣ የሰፈራችሁን ልጅ የጨመረውን፣ የቀየረውን ጫማ፣ የለበሰችውን ጥለት፣ አዲሱን አበሻ ጨርቅ ከየት አግኝታ የሆነ የገዛችው፣ በቃ ቁሳቁስ ላይ ስለምንውል አቡዬን ሳናያቸው ነው የምንሄደው። ስለዚህ ትልቅ መስቀል ይዞ ያሳለመን ሁሉ በር ላይ ለእኛ ጻድቅ ነው። አንዳንዴ ሳይሳለም የሚመለስ ምዕመን እኮ አለ። ራሱን ቆንጆ አድርጎ ራሱን የሚያሳይ forged ባህታዊ ይኖራል። በሰንሰለት ራሱን አደባባይ ላይ ይገርፋል። ከዚህ በላይ ግብዝነት የለም። ራሱን አደባባይ ላይ የሚገርፍ ባህታዊ ካለ ግብዝ ነው። አያችሁ፣ ከበር የሚመለሱ ሰዎች ብዛታቸው እንደምንም አልፈን የገባነውን ደግሞ ሰይጣን ጠላልፎ ይጥለናል። ስለዚህ እነዚህ በዓላት ይጠቅሙናል። ማን ይርዳን? እግዚአብሔር ይርዳን። በጣም የሚያሰጋ ሁኔታ ውስጥ ነው ያለነው ምዕመናን፣ በጣም ከባድ ስጋት ውስጥ። ለጥፋቶች ሁሉ ባለቤት እንሰጣለን እንጂ ራሳችንን የመውቀስ ደረጃ ላይ ገና አልደረስንም። ስለዚህ በጣም ከባድ አደጋ ላይ ነው ያለነው። የሚያስፈራ ዘመን ላይ ነው ያለነው። እስቲ በዚህ ጾም ውስጥ እግዚአብሔር ሁላችንን የሚባርክን። ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ አጽንዕዋ ለጥበብ ከመ ይትማ እግዚአብሔር። ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ። ጌታ እንዳይቆጣ ተግሳጹን ተቀበሉ። እግዚአብሔር እንዳይቆጣ ተግሳጹን አጽኗት፣ ጥበብን አጽኗት። አጽንዕዋ ለጥበብ ከመ ይትማ እግዚአብሔር ነው። እግዚአብሔር እንዳይቆጣ፣ አምላካችሁ እንዳይቀየማችሁ፣ እንዳይርቋችሁ ጥበብን አጥኗት አጽኗት። ማናት ጥበብ? መጀመሪያ ለእግዚአብሔር በፍርሃት ምን በሉለት አለ? ተገዙ። ምን በሉ ነው ያለው? ጮክ ብላችሁ ንገሩኝ። ለእኔ አይደለም ለእግዚአብሔር። ለእግዚአብሔር በፍርሃት ምን በሉ ነው ያለው? ተገዙ። አላቁት አፋችሁ። ሌላ ቦታ ብዙ ያወራል ይሄ አፍ። ራሱን በሚዲያ መስኮት ላይ ያልጣደ የለም። ለድሃ የምንሰጠው የለንም። ሰው የምንሳደብበት data የምንገዛበት ግን አለን። ለጫት የሚሆን ብር አለን። ግን የኑሮ ውድነት እያልን የምናወራው ራሳችንን ተርፎን አይደል ሲጋራና ጫት የምንገዛው? ተርፎን አይደል ሺሻ ቤት የምንቀመጠው? ብዙ ሰው ስለ ድህነት ያወራል እንጂ የሚያባክነው ነገር ይበዛል። በዓለም ላይ እንጀራ አልጠፋም፣ የሚያከፋፍል መጋቢ ጠፋ ይላሉ አባቶች። እውነት ነው። እንጀራ ተርፏቸው ለአሳ ባህር ላይ የሚደፉ ሰዎች አሉ አይደል? እህል ተርፏቸው እህል አጥተው ደግሞ የሚሞቱ ሰዎች አሉ። የሚያከፋፍል መጋቢ ጠፋ። በአሜሪካ ምድር 48% ምግብ trash ይሆናል ይላሉ አሜሪካውያን። በእያንዳንዱ state ከሚዘጋጀው ምግብ ለህዝቡ 48%ቱ ይደፋል። ያ አፍሪካን ዓመት ይቀልባል ነው ምናምን ብለው calculation ይሰራሉ፣ ግን ተግባራዊ አላደረጉትም። ለእኛ እነሱ መሳሪያ ነው የሚሰጡን። ምክንያቱም ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል የሚባለው የክርስቶስ ቃል እነሱ ዘንድ የለም። Enjoyment ነው ያለው። ለጊዜው መደሰት ብቻ፣ ለዛሬ ብቻ መኖር። ከዛ in God we trust በቂ ነው። ችግር ሲገጥማቸው oh my gosh Jesus አለፈ። የእነሱ ጸሎት ይቺ ናት። ከኛ ባህሪ ጋር አይስማማም። የኢትዮጵያውያን አኗኗር ይህ አይደለም። መሰላሉ ከምድር እስከ ሰማይ የነካው በኢትዮጵያ ምድር ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ኢትዮጵያዊ የሚያምርበት እግዚአብሔርን ሲያመልክ ነው። ለዚህ ነው መጽሐፉ በውኑ ኢትዮጵያዊ መልኩን ይቀይራል ይላል።
ይሄ ስለ ቆዳ እንዳትሞኙ። ቆዳችንም ሲቀያየር አይደለም የሚውለው። እስቲ ፎቶአችሁን የድሮ፣ መቼም ፌስቡክ ላይ ከገባችሁ የአሁኑን ፎቶ አትወዱትም። የድሮ ነው የምታስቀምጡት። እዩት፣ በጣም ቀይ ነበራችሁ፣ አሁን ጠቁራችኋል። የድሮ ፎቶአችንን የምንወደው ለዚህ ነው። እያረጀን እየሄድን ስለሆነ፣ እየተቀየርን ስለምንሄድ እኮ ነው። መታወቂያ የሚታደሰው መልካችን ስለሚቀያየር ነው። በአጭር ቃል አያችሁ፣ ሰው ስጋ ይለዋወጣል። ኢትዮጵያዊ መልኩን አይቀይርም፣ ኢትዮጵያዊነቱን ማለት ነው። ይሄ ግን አልተቀየርንም። ምዕመናን፣ መጨካከናችን የኛ ነው እንዴ? የሬሳ ክምር እያዩ ሰልፊ ፎቶ የሚነሱ ሰዎች የኢትዮጵያዊነት ነው? ሲሞት የሟች ሬሳ ዘር ቆጥሮ ችላ ማለት ኢትዮጵያዊነት ነው? ለወደቀ እንስሳ የሚራራ ሰብዕና፣ ሰይጣንን ከእግዚአብሔር ጋር ለማስታረቅ የሞከረች ክርስቶስ ሰምራን እናቴ ብለን፣ በወርቅ ጫማዋ ውሃ ያጠጣች እመቤታችንን እመቤቴ ብለን የምንኖር ሰዎች የአስክሬን ዘር ቆጣሪዎች ነን። ስለዚህ ተቀይሯል መልካችን። ስለዚህ ወደ መልካችን ማን ይመልሰን? እግዚአብሔር ይመልሰን። ለመመለስ ደግሞ ጭቅቂቱ ማራገፍ ያስፈልጋል። የኢትዮጵያዊ መልክ፣ ሰው መልኩ ይቀያየራል። በሁለት መንገድ ይቀየራል። በአኗኗር ጉስቁልና እና ባለመታጠብ ይቀየራል። እድፍ። አሁን ኢትዮጵያዊነትን የቀየረው የአኗኗር ጉስቁልና አይደለም፣ እድፍ ነው የቀየረን። የዘረኝነት እድፍ፣ እግዚአብሔርን የመዳፈር እድፍ። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ፣ እድፋችሁን አራግፉ ነው። ምክንያቱም የኛ አይደለም ይሄ። መንገድ ላይ ቆሞ ራበኝ ላለ ሰው ሃይማኖቱን ሳንጠይቀው ዘሩን ሳንጠይቀው እንሰጣለን። ከሞተ በኋላ እንኳን አስከሬኑን አንስቶ ለማሳረፍ የኛ ሀገር ሰው መሆን አለበት። ይሄ እድፍ ነው፣ ጉድፍ ነው። መድኃኔዓለም ይጠብልን ከሁላችንም ላይ። ስለዚህ ተገዙ ለእግዚአብሔር በፍርሃት በረአድም ደስ ይላል፣ በመንቀጥቀጥ ደስ ይበላችሁ። አያችሁ፣ ክርስቲያኖች እግዚአብሔርን በመፍራት በመንቀጥቀጥ ይወዱታል፣ ያከብሩታል፣ ደስ ይላቸዋል። ምክንያቱም እኛ እግዚአብሔርን የምናመልከው ብክደው እኮነናለሁ፣ ባምነው ደግሞ መንግሥተ ሰማያት እወርሳለሁ ብለን አይደለም። የምንድነው በቸርነቱ እንደሆነ እናውቃለን። ለቁርባን የሚያበቃ ሰብዕና ኖሮን አይደለም። ተሰልፈን መስቀል እያጣፍተን እጅ ነስተን ሰግደን የምንቆርበው በቅተን አይደለም። ማን ስለሚንከባከበን ነው? እጁ ስለሚደግፈን ነው። ብንወድቅ የሚያነሳን አምላክ አለ። ሰይጣንን የሚያሳፍረው ቋንቋችንም እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ፣ በጨለማ ብመላለስ ማን ያበራልኛል? እግዚአብሔር። ጠላቴ ሆይ ደስ አይበልህ የሚለው ቃል ይሄ ነው። ደስ አይበልህ ሰይጣን ሆይ ደስ አይበልህ፣ ስወድቅ የሚያነሳኝ ማን አለኝ? የትምክህታችን ጥግ አሁን ብሔራችን ነው። የትምክህታችን ጥግ የኪሳችን ልክ ነው። ባንክ ያስቀመጥነው ብራችን ነው፣ ወይም ያከማቸነው ጥሪት ንብረታችን። እነዚህ ሁሉ ሞትን አይከላከሉም። አንድ ሰው በጣም ባለጸጋ ነበር። ሌላኛው ሰው ደግሞ መጠነኛ ኑሮ የሚኖር ሰው ነው። ታዲያ በገቢ መጠነኛ የሚኖረው ሰው ይበልጣል፣ በሀብት ግን ያኛው ይበልጣል። አንተ ሰው ትሰራለህ ትሰራለህ፣ ገንዘብን ምን እያደረግከው ነው አለው። ገንዘቤንማ ለድሃ እሰጣለሁ፣ ቤት ለሌላቸው መጠጊያ፣ ውሃ ላጡት ውሃ አስገባለሁ፣ የተቸገሩ ከተሞችን መንግስትን ሳላማክር መብራት ሁሉ አስገባላቸዋለሁ። እንዴ መንግስት ሆነ አርፈዋላ። አንተም ብሎ የኔ ጻድቅ ታዲያ የምትሰራው ለዚህ ነው። እንዴት ያለ ጅል ኖረሃል አለውና አዲስ ኮፍያ ገዝቶ ይሄ የጅሎች ኮፍያ ነው፣ ይሄንን ኮፍያ አንተ ጋር አስቀምጠው፣ ብልጥ ስትሆን ከአንተ ለባሰ ጅል ወይንም ከአንተ የባሰ ጅል ስታገኝ ብልጥ ስትሆን ጣለው ወይ ለሞኝ ስጠው፣ ካለበለዚያ እንዲሁ ጅል እንደሆን ከኖርክ ከአንተ ለባሰው ጅል ስጠው ስትሞት ብሎት አሽፎበት ሄደ። ከዓመታት በኋላ ያ በጣም ባርኔጣ የሰጠው ሰውዬ ታመመ። ሊጠይቀው መጣ። እግዚአብሔር ይማርህ አለው። በሰለለ ድምፅ አሜን አለ። የትኛውም ጀግና የሞት አፋፍ ላይ ሲደርስ ድምፁ መቀጣጠኑ አይቀርም። ሲደነግጥ ድምፁ ማይቀጥን የለም፣ እመኑኝ። ይህ አሁን ሚዲያ ላይ ቆሞ ጦርነት እያወጀ የሚፎልለው ሁሉ የሆነ ነገር ውስጥ ሲገባ አይታችኋል አይደል? አንዳንድ ሰዎች እኮ አሉ ዘራፍ ብለው በሚቀጥለው ቀን በቀጭን ድምፅ ሲያለቅሱ ሴትና ወንድ ነው የሚመስለው ወንዱ ራሱ። እግዚአብሔር ከመደንገጥ ይጠብቀን። ታዲያ በጣም በሰለለ ድምፅ እግዚአብሔር አሜን አለው እና ልጅ አለ የለኝም፣ ዘመድ አለ? ኧረ ምንም የለኝም።
ምን አድርገሃል በሕይወት? መልካም ስራ ሰርተሃል? ምንም፣ ያው እየሰራው ገንዘብ አጠራቅማለሁ አጠራቅማለሁ፣ ባንክ ይሄን ያህል ሚሊየን ብር አለኝ፣ በጣም ሀብታም ነኝ፣ ይሄን ታውቃለህ? አዎ። አሁን ይሄ ብር ምን ያደርግልሃል? እኔ እንጃ፣ መሞቴ ነው። ምን ልታደርገው አስበሃል? እኔ እንጃ፣ ከተሻለኝ እንደገና ነግጄ ብዙ ሚሊዮን አደርገዋለሁ። ሄደና ባርኔጣውን አመጣና ሰጠው። ወንድሜን ካለው ምን ከዓመታት በፊት ካንተ ለባሰ ጅል ስጠው ብለኸኝ አልነበረም? አዎ፣ ካንተ የባሰ ጅል የለም እንካ። ወይ ወደ ሰማይ አልወጣህበት፣ ወይ በምድር ልጆች አላፈራህበት፣ ገንዘብህን ጣዖት አድርገህ ትኖራለህ። ዝም ብለው ብሔራቸውን ጣዖት ያደረጉ ሰዎች ሞኝ ናቸው። ይሳሳል። ጉልበታቸውን ጣዖት ያደረጉ ሰዎች ይሳሳል። ወባ ስትይዘው ባለጡንቻው እኮ ልምሽ ያለ ድጋፍ አይና እንደውም የሚከብደው እሱ ነው። አትመታ። ስለዚህ መጀመሪያውኑ ለእግዚአብሔር በምን ተገዙ ነው ያለው መጽሐፍ? በፍርሃት። ትልቁ የሰው ማንነት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ጥበብ ነው። ከኃጢአትም መራቅ ማስተዋል ነው ይላል መጽሐፈ ምሳሌ። እግዚአብሔርን መፍራት ዘመንን ታረዝማለች ይላል እኮ እናንተ። ስለዚህ የአባቶቻችንን ሕይወት ለመኖር ለእግዚአብሔር በፍርሃት መገዛት። እንዴት ነው ክርስቲያኖች ለእግዚአብሔር በፍርሃት የሚገዙት? ምን ሲያደርጉ ነው ክርስቲያኖች ለእግዚአብሔር በፍርሃት የሚገዙት? የቀደሙ አባቶች የኖሩትን ኑሮ በመኖር ነው። አሁን እኔ የኔና የእናንተን ሕይወት ከጻድቁ ርዕሰ ባሕታውያን አቡነ ገብረ መንፈስ ቅዱስ ጋር አላነጻጽርም፣ ግን መጽሐፍ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ይላል። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል። ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ክርስትና እግዚአብሔርን መምሰል ነው። እግዚአብሔርን ለመምሰል ቅዱሳንን መምሰል ነው። ብቻችንን አንችልም። አያችሁ፣ ለዚህ ነው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ ቆሮንቶስ 11 ላይ። አያችሁ፣ እግዚአብሔርን አግኝተነው ልንመስለው አንችልም። እግዚአብሔርን አግኝተውት የመሰሉት ግን ቅዱሳን ስንከተላቸው ማንን እንመስላለን ማለት ነው? እግዚአብሔርን። ቅዱሳን እግዚአብሔርን የምናይባቸው የሕይወት መስታወቶቻችን ናቸው። ምክንያቱም ያመኑትን እናምናለን፣ የዳኑበትን መንገድ እንከተላለን፣ የደገሙትን ዳዊት እንደግማለን፣ ያስቀደሱትን ቅዳሴ እናስቀድሳለን፣ የቆረቡትን ሥጋ ወደሙ እኛም እንቆርባለን፣ የሞቱትን ሞት እንሞታለን። ዝክረ ጻድቅ ለዓለም ይሄድ ሞቶሙ ለጻድቃን ሕይወቶሙ ውእቱ። የጻድቅ ሞት ሕይወት ነው፣ መታሰቢያውም ለዘላለም ነውና ከዛስ የገቡበት እንገባለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ገብረ መንፈስ ቅዱስ የገቡበት ለመግባት ለእግዚአብሔር በፍርሃት ምን በሉ? ተገዙ። መልሱልኝ። ምን በሉ ነው የሚለው መጽሐፍ? ተገዙ። ስለ መገዛት አስቡ። መገዛት ምን ማለት ነው? ሁለንተናን ለእግዚአብሔር መስጠት ነው። ሁለንተና እግዚአብሔር ሆይ ሕይወቴ በአንተ ቁጥጥር ስር ነች ብሎ ከቤቱ የወጣ ማን ነው ዛሬ? ያቀድከውን አልኖርክም ወይ ለእግዚአብሔር አልሰጠኸውም። ባረካ ሕይወት ውስጥ ነው የምንኖረው። ሁሌ የሚሳቅ ይመስለናል። ምኞቶቻችንንስ አንድ አይነት አድርገነው እናውቃለን። ሰው በተደሰተ ጊዜ እኮ ሰዓቱ ደግሞ እንዴት ነው የሚሄደው ዛሬ ቶሎ መሸ ይላል። ምክንያቱም ደስ ብሎታል። በጣም የጨነቀለት ደግሞ ደቂቃው ዓመት ነው የሚሆንብን። ሕይወት እንደዚህ ናት። መጽሐፍ ሕይወት ሰልፍ ናት ይላል። ስለዚህ ትጥቅ ትፈልጋለች። ለእግዚአብሔር ለመገዛት የምንሄድባቸው መንገዶች ትጥቆች ናቸው፣ መንፈሳዊ ትጥቆች። ከነዚህ መካከል አንዱ አሁን የምንኖርበት ወቅት የትጥቅ ወቅት ነው። ቅንቱ ሐቆክሙ፣ ወገባችሁን ታጠቁ፣ መብራታችሁን አብሩ፣ ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምታችሁ ቁሙ ይላል ኤፌሶን 6። ክርስቲያኖች የታጠቁ መሆን አለባቸው፣ መብራታቸው የበራ። ክርስትና መንፈሳዊ አርበኝነት ነው። የክርስትና ሃይማኖት በየቀኑ ትግል፣ በየቀኑ ድል። ነገር ላስቸግራችሁ፣ በዚህ በኩል አትለፉ። ከዚህ በኋላ የምታልፉ ሰዎች እሺ፣ እሺ ወይስ እንዴ ወይ አስተናጋጆች፣ ማንም ሰው በዚህ ጋር እንዳያልፍ። ያለፈውን ሰው ሁሉ እያየው እያየው ስቃይን በላው። እኔ ወንጌል ነው፣ ወንጌል አይቋረጥም፣ ማዕድ ነው። ማን ከኛ ጋር ይሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ የተማረርንባቸው በርካታ ዘመኖች አሉ። ተሻግረን ደግሞ ተመስገን ብለናል። በረከታችሁን ቁጠሩ። ሰይጣን ወደ አዳምና ሔዋን መጥቶ እግዚአብሔር ምን ከለከላችሁ አላቸው።
ጨለምተኛ አስተሳሰብ ከሰይጣን ይመጣል። ብሩህ አእምሮ ከእግዚአብሔር ይመጣል። ተመስገን የሚል ሰው እግዚአብሔርን ያስደስታል፣ ሰይጣንን ያሳፍራል። ክርስቲያን ደግሞ ሰይጣንን የሚያሳፍር ተፈጥሮ ያለው መሆን አለበት። በባዶ ጓዳ ተመስገን ብሎ የበሉት ሲያቃስቱ ሳይበላ ጠግቦ ያድራል። ማን ስላለ ከእርሱ ጋር? ክብርና ምስጋና ለስሙ ይሁን አባቶቻችን አምላክ። ስለዚህ የክርስትና ዋናው ጉዞ እግዚአብሔርን ማግኘት ነው። ለማግኘት ደግሞ ፈሪሃ እግዚአብሔር የመጀመሪያው ጉዞ ነው። የዚህ ሳምንት ቋንቋ ይሄ ነው። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ በመንቀጥቀጥ ገዢ ስላላችሁ፣ ንጉሥ ስላላችሁ፣ በላያችን ላይ የሾምነው ንጉሥ ስላለን፣ አያችሁ፣ የሚመራን አባት ስላለን። ኢሳይያስ 18:11 ላይ እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህንም ከመልካም ነገሮች ያጠግባል፣ አጥንቶችህንም ያጸናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ፈሳሽ ትሆናለህ ይላል። አንተ የሚለውን አንቺ ብለሽ ያዥ። ለወንድ አይደለም ለሰው ነው የተጻፈው። ሰው ሲል ታስበው ዘንድ ሰው ምንድን ነው ሲል ወንድና ሴት። ያው እኔ ፌሚኒዝም ስለበዛ አንዳንዴ የወንድ ብቻ ይመስላችኋል መጽሐፍ ቅዱሱ። Single mom ኦች በዝቶ በዝቶ ጾታ ማስቀየር ነው የቀራቸው። በዛ ተጀምሯል። ወደኛ ከመግባት እግዚአብሔር ይሰውረን። ከዓለም የምናገኘው ነገር መነጠል ነው። ከእግዚአብሔር የምናገኘው ሰማያዊ ህብረት ነው። እንዲህ አይነት አንድነት በሌላ ዓለም የለም፣ እኛ ጋር ነው ያለው። ያኛውን ዓለም ስንከተለው እየተነጠልን ነው። ራስ ወዳድነት፣ የጎበጠ ሰብዕና፣ ፍርክስክስ ያለ ማንነት፣ አይናፋርነት የሌለው ይሉኝታ ቢስ ማንነት የኛ አይደለም፣ የዓለም ነው። እኛ መንፈሳውያን ነን፣ እንተፋፈራለን እኮ። ምክንያቱም ማን ስላለን እኛ አዳምና ሔዋን በኃጢአት ከወደቁ በኋላ እንኳን የውድቀታቸውን ምልክት ከያዙ በኋላ አፈሩ። በመውደቃቸው ከማፈርም ተፋፈሩ። ኃጢአት ያሳፍራል። አሁን ኃጢአት በዚህ ዘመን አያሳፍርም። ሰው ስለነበሩ አዳምና ሔዋን ሕሊና ስለነበራቸው ተፋፈሩ። አሁን አያሳፍሩም። እንደ የት እየሄዱ ነው? እንደዚህ ነን እንደኛ እ challenge challenge የሚባል ነገር አለ ቲክቶክ ላይ፣ ልብስ ማውለቅ፣ አመድ ላይ መንከባለል፣ እንደ ቡዳ እንደበላው ሰው ከሰል መቀባት፣ ራቁት መታየት፣ እርቃን፣ የሰብዕና ዝቅጠት። በጣም ትንንሽ ልጆቻችን እህቶቻችን ነገ ትዳር የማያገኙ ላጤነትን የሚያስፋፉ single mom ነትን የሚያበዙ ከዚህም ከዛም ጋር የሚሮጡ ወንዶች ነገ የነውር ሳንቲም የሚሰበስቡ ክብራቸው በነውራቸው የሆነ የሰማዩን እርግፍ አድርገው የረሱ ግን መስቀል ደግሞ አንገታቸው ላይ አለ። በሃይማኖት ጊዜ አርበኞች ይሆናሉ። ሳይጉሞጠሞጡ ተቆርቋሪም ቄሱም ጳጳሱም እነሱ ናቸው። ረገብ ሲል ደግሞ ጥሩ አክተሮች ናቸው። እርቃናቸውን ይንከባለላሉ። የዓለምን ጸበል ጸዲቅ እየቀመሱ በሰይጣን ጽዋ እየተጎነጩ ለእግዚአብሔር መገዛት ይቻላል? ንገሩኝ እስኪ። ግማሽ ተቀብቶ ግማሽ ተላጭቶ ይቻላል? አይቻልም። ክርስትና በአደባባይም በማጀትም አንድ ነው። ስለዚህ በመላ በሁለንተናዊ ማንነታቸው ለእግዚአብሔር ተገዙ። ድራማው ይቅር፣ ይበቃናል። ባካችሁ ከኛ ጋር አይሄድም። በዚህ መስመር ውስጥ ያሉ ወንድሞች መንገድ የጠፋባቸውን መልሷቸው። አሁን እኔ እዚህ ውስጥ እንደዛ የሚሆኑ ሰዎች ደፍረው ገብተው ይቆማሉ ብዬ አላፍርም፣ አላስብም። እኛም ግን የዛ አካላት ነን። እያየን አይደል? እኔም እኮ አይቼ ነው የምነግራችሁ። አንዱ ተመልካች ባርኔጣና ምናምን አልሰጧቸውም እንጂ እየተበሳጨውም ቢሆን አይቻለሁ። ከመድገም ግን እግዚአብሔር ይሰውረን ሁላችንም። ይህን ያህል ወድቀናል፣ ዘግጠናል። ስለዚህ መነሳት ነው ጊዜው፣ የትንሣኤ ይሁን። እንነሳ በነፍስ እግዚአብሔር ይታየን። ክርስቶስ ለእኛ ራቁቱን በመስቀል ላይ የዋለ አምላክ ያለን ሕዝቦች ነን። ከጸጋው አልብሶናል። ወለነሰ ዘውስተ ሰማያት ሀገርን፣ ሀገራችን ሰማይ ነው። ሌላ ሀገር አንፍጠር። ውድቀቱ፣ ዝቅጠቱ፣ ነውሩ ይቅር። የቤተሰቦቻችንን አንገት አናስደፋ። ኧረ ትልልቆቹን ብሶባቸዋል። ሽማግሌዎቹ እኮ ናቸው ይጳጵ ነው እስኪ ይጳጵ ነው የሚሉ ሽማግሌዎች አሉ እኮ እዛ ላይ። እግዚኦ መሐረነ ክርስቶስ። እግዚአብሔር ልቦና ይስጠን ለሁላቸው። ሰው በዚህ ልክ ሰው መውደቅ የለበትም እንዴ። ትርጉም ላለው ቋንቋ እንኳን ይመረጣል እኮ፣ እንኳን ትርጉም የሌለው። እዚህ ድረስ ወድቀናል። ስለዚህ ተመለሱና በምን ኑሩ ነው የሚለው መጽሐፍ፣ በሕይወት ኑሩ። ሕዝቅኤል 18 ላይ ተመለሱና በሕይወት ኑሩ። የሟችን ሞት አልፈቅድም። ሟች አለን። አያችሁ፣ ዘቅጠን ሲያየን እግዚአብሔር ሞታቸዋል።
ስለዚህ እናንተ ሙታን ናችሁ፣ ሙታን በዛው እንድትጠፉ አልፈልግም። ተመለሱና ሕይወት ልስጣችሁ አለን። ስሙ የተመሰገነ ይሁን። ማን ሕይወት ይስጠን? ተዉት፣ እልልታውን አቁሙት። ተዉት፣ ተዉት። እንዲሁ በሰማን መድኃኔዓለም ምንም ይሄ ችግር ምስጋና ለእግዚአብሔር ማቅረባችሁን ከልክዬ አይደለም። የእልልታ ንፍገት ከሚሰብኩት ወገን አይደለሁም። ግን አሁን እልል የምንልበት time ላይ አይደለም ያለነው። በቃ ለሁሉም ጊዜ አለው አይደል? አሁን ለእግዚአብሔር ስለመገዛት፣ ሕሊናን ስለማንበብ፣ ራስን ውስጥን ስለመመልከት ተመልከ ወንድሜ፣ ራስን ተመልከተው። ውስጥ የዕጣን ሽታ ነው ያለው ወይስ የከረፋ ኃጢአት ነው ውስጣችን ያለው? እቅዳችን ምን አይነት ነው? አባታችን ሆይ ስንል በተመስጦ በእያንዳንዱ ቃል ውስጥ ብዙ ትርጓሚያን ሲሰብኩ ኖረዋል። አለ የለም? በቃ እከሌ ጎበዝ ሰባኪ ነው፣ የሰባኪያን አድናቂዎች፣ ነገር ግን በስብከት የማንለወጥ ሰባኪ በጣም እጠላለሁ አለ ጆሞ ኬንያታ የኬንያው ፕሬዝዳንት። ስብከት ግን በጣም ደስ ይለኛል አለ። ለምን ሲሉት የነሱ የኬንያ የፕሮቴስታንት ሰባኪያን ራሳቸውን እየገለጡ ያስቸግሩት ነበር። አሁን በሕይወት ኖሮ የአሁኖቹን ቢያቸው እጠላቸዋለሁ ሳይሆን እረሽናቸዋለሁ የሚል ይመስለኛል። ህዝቡን ሳር ሲያስግጡት ቢያያቸው፣ ማስትሽ እያበሉት እዚህ ስጋ ወደሙ መቀበላችንን ንቀው አንቋሸው ለህዝቡ የራሳቸው ፎቶ ያለበትን ሃይላንድ 5,000 ብር የሚሸጡትን ቢያየው ምን ይል እንደነበር አላውቅም። የቀደመው ፕሬዝዳንት ስብከት በጣም ወዳለሁ ስለ ክርስቶስ ስለሆነ አለ። ሰባኪውን ግን እጠላዋለሁ ሱፍና ከረባቱን አድርጎ ልታይ ልታይ ስለሚል። ስለዛኛው ቤት አናውራ፣ እኛ ቤትም እኛ እንናገረዋለን እንጂ አንኖረው። ማን ይቅር ይበለን? እግዚአብሔር ይቅር ይበለን። ሁላችንም ተደናንቀን ተደናንቀን አሁን መጨረሻ ላይ ልናልቅ ነው። ተደናፍቀን እየተደነቃቀፍን ያለ ነው። አንዱ ሌላውን እየጠለፈው፣ ምክንያቱም በከንቱ ውዳሴ ተጠልፎ የሚወድቀው በዛ። ስለዚህ የቅድስና ሕይወት ለመኖር ቅዱሳንን ስለማናውቃቸው መካከላችን ሊኖሩ ስለሚችሉ ለእግዚአብሔር እየተገዛን ስንሄድ በዓይኖቻችን ፊት ሰው ይገለጣል። እግዚአብሔር ሆይ ሰውነት እንዲኖረኝ ሰው አሳየኝ በሉት። እንደ ገብረ መንፈስ ቅዱስ ያለ ሰው፣ እንደ አቡነ ተክለ ሃይማኖት ያለ ሰው፣ ሰይጣንን እንኳን ይቅር በለው ብላ እንደምትለምነው እንደ ክርስቶስ ሰምራ ያለ ሰው፣ በርካታ ሰማዕታት አብረዋት እንዲሰለፉ የሚያደርግ መንፈሳዊ ጥበባት ያላት እንደ ቅድስት አርሴማ ያለ ሰው እግዚአብሔር በዘመናችን ይስጠን። ያኔ እግዚአብሔር ከኛ ጋር ይሆናል። ስለዚህ ለእግዚአብሔር በፍርሃት ተገዙ ማለት ይሄ ነው። የቅዱሳንን መንገድ መከተል ነው። አንዳንድ ነጥቦችን ነግሬያችሁ ትምህርቴን አጠቃልላለሁ። ማን ያስተምረን? ማን ከኛ ጋር ይሁን? እግዚአብሔር ከኛ ጋር ይሁን። ዛሬ ልዩ ቀን ነው። የዛሬው ልዩ ቀን ግን ነገን የበለጠ የሚቀድስልን ካልሆነ ኪሳራ ነው። በመዝሙርና በእልልታ ብቻ ረክተን ሳይሆን ራስን በመገሰጽና እስካሁን የመጣንባቸውን የኮረኮንች መንገዶች በማጠብ ከሆነ ጥሩ ነው እና ያለፈውን የስጋ ዘመናችንን አሁን እናስበው። ህይወት እንደ ካሴት አይጠነጠንም። አሁን ወደኋላ rewind አድርገህ የምትሰማው ታሪክ የለህም። በትዝታ ወደኋላ ብታስታውሰው እንኳን በመጠኑ ነው። ስለዚህ ወደኋላ መመለስ አይቻልም። እንደ እድሜያችን ነው፣ ወደፊት ነው የምንቀጥለው። ልጅ ለመምሰል ብትሞክርም፣ አናታችንን በቀለም ብንነክርም፣ ቃሪያ ሱሪ ብናረግ፣ ጠባብ ጫማ ብናጫማ፣ ያለ ካልሲ በቆራጣ ብንጓዝም ሽምግልና እንደሆነ መምጣቱ አይቀርም። ክርችች ብሎ ይመጣል። የትኛውንም ሜካፕ ብትጠቀሙ ሆድን በጎመን ቢደልሉት ምን ይላሉ አባቶቻችን? ጉልበት በዳገት ይለግማል አሉ። ስለዚህ ራስን ነው የምታታልለው። አሁን ጊዜው በቃ ወደ እግዚአብሔር መመለስ ነው። የባከነ ጊዜ አለ። እድሜ 40 ከሆነ የባለፈው ዓመት 39ኙ ባክኗል። 40ኛው ላይ ንቃና እግዚአብሔር ወደ ህይወት ያስገባል። ትልቁ ነገር ይሄ ነው። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ራስሽን አንብቦ መሄድ ነው። አሁን ጾም ገብቷል። ይችን አንድ ሳምንት ልንጨርስ ነው። ግቢው በሙሉ ባስቀዳሽ ይሞላል። ወረት ነው። ሁለተኛው ሳምንት ላይ ትንሽ ይቀንሳል። ሶስተኛ ሳምንት ላይ ቀነስ፣ አራተኛ ቀነስ። ከዛ እልም ብለን እንጠፋን። ደብረ ዘይት ላይ የሚፈቱ ሰዎች አሉ እኮ እንዴ። ተናግሬያለሁ እኔ በሩጫ እሽቅድምድም የጨረሰ ነው የሚሸለመው፣ ያቋረጠ ንገሩኝ እስኪ። 10,000 ሜትር ተወዳዳሪ 5,000 ላይ ቢያቆም ጨርሷል ይባላል? አቋረጠ ነው የሚባለው። ውድድሩ 10,000 ነው። ዘወረደ ብላቸዋል። ወተንሥአ ለማለት ያብቃን ሁላችን ነው። አንዱ ትልቁ ትጥቅ ይሄ ነው። ለእግዚአብሔር መገዛታችንን የምናስብበት አንዱ መንገድ ጾም ነው። ጾም ማለት ስጋን እየጎሰሙ ነፍስን ለእግዚአብሔር ማስገዛት ነው። ላዕለ ይኩን ሕሊናክሙ በሰማይ የሀሉ ልብክሙ አእምሩ ኀበ ዘትቀውሙ ወስምዑ ቃለ ጽድቅ ነው የሚለው መጽሐፍ። ወአጽምዑ ዜና ሰናይ፣ ሕሊናችሁ በላይ ይሁን፣ ልቡናችሁ በሰማይ ይሁን። ጾም ከምድር ከፍ ማለት ነው።
መንሳፈፊያ ትጥቅ ነው ጾም። አያችሁ፣ የመሬትን የስበት ኃይል ለቆ በአየር ላይ የመንሳፈፊያ ወደ እግዚአብሔር የመሄጃ ትጥቅ ጾም ነው። ወገባቸው የታጠቀ መብራታቸው የበራ ይሁን ማለት ትልቁ ትጥቅ አንዱ ጾም ነው። የጠላትን ፍላጻ የምንመክትበት ጋሻ። ሰይጣን የሚመጣው በስጋችን ነው። ነፍሳችንን ሊያጠፋት የሚገባበት መንገድ በስጋ ነው። ነፍስን የት አግኝቶ ያገኛታል? አያገኛትም። ነፍስ ግን የምትንቀሳቀሰው በስጋ ማይደርነት ነው። ስጋ ያቀረበላትን ይዛ ስለምትኖር ትከሰሳለች፣ ትጠቃለች። ስለዚህ አሁን ለነፍሳችን ጊዜ ለመስጠት ስጋችንን እንቅጣው። እግዚአብሔር ሆይ ስጋዊ ትልቅነቴ ለኔ ምንም አልጠቀመኝም፣ መንፈሳዊ ታላቅነትን አድለኝ ብለን በመብላት የደለበ ሰውነታችንን የምንቀጣበት መንገድ ጾም ነው። በጾም ዝቅ እናደርገዋለን። ጾም ኪሎ መቀነስ አይደለም፣ በነገራችን ላይ ኃጢአት መቀነስ ነው። አንዳንድ ሰዎች ቦርጭ ለማጥፋት በ3 ቀን አንድ ቀን ነው የምበላው ሊሉ ይችላሉ። የሆነ ቀን ሲያምራቸው እንደገና ተራራ የሚያክል ሰውነት ለማውጣት ይበላሉ። ይሄ up and down ዓለም ላይ ያለ ህይወት ነው። ክርስትና ግን እንደዚህ አይደለም። ከጀመሩ አለማቋረጥ ነው። በቃ ወደ ሰማይ ጀምረናል አይደል? አትመለሱ ወደ ኋላ። ዳግመኛ በባርነት ቀንበር እንዳትያዙ ጸንታችሁ ቁሙ። በጾም ጾም ጽናት ነው። አርባ ሐራ የሚባል ትልቅ የቤተ ክርስቲያናችን ቅዱስ መካን አለ። አርባ ሐራ ማለት አርባዎቹ ሰራዊቶች ማለት ነው። ስለ እነሱ የሚነገር ታሪክ አለ። 40 ቀን ሙሉ ሱባኤ ገብተው የሚጸልዩ የክርስቶስ ወታደሮች ነበሩ። አባቶቻችን ቅዱሳን እየጸለዩ 39ኛው ቀን ላይ አንዱ ደከመውና አቋርጦ ወጣ። በ40ኛው ቀን 40 የመንፈስ ቅዱስ አክሊላት ከሰማይ መጡ፣ የብርሃን አክሊሎች። ለተጋድሏቸው ሽልማት ትሸለሚያለሽ እኮ በጾምሽ። ኪሳራ የለም፣ የእግዚአብሔር ሆኖ ኪሳራ የለም። እንደምንም በምንችለው ጥረት ውስጥ እግዚአብሔር ይባርከናል። ስሙ ለዘላለም የተመሰገነ ይሁን። ሁሉን ማድረግ የሚችል አምላክ ነው ከኛ ጋር ያለው። እኛ የሚቀድስ ሰብዕና ወይንም የሚሰማ ቅድስና ላይኖረን ይችላል። የሚሰማ ቅዱስ ግን አለን። እቺን ያዟት። የምንሰብከውን ወንጌል አንኖረውም። አያችሁ፣ ለመኖር ግን እንሰብከዋለን። እየሰማችሁ ነው አይደል? ሰባኪ ለመሆን አይደለም፣ ለመብላት ብለን አይደለም ክርስቲያን የሆንነው፣ ለመጾም ብለን ነው። ምክንያቱም እግዚአብሔር ምግብን ለዓለማውያንም ይሰጣቸዋል፣ ለሰማያዊ መና ግን ክርስቲያን መሆን ግዴታ ነው። እየሰማችሁ ነው አይደል? የምንሰብከውን ወንጌል እንኖረዋለን እንጂ የምንኖረውን አንሰብከውም። ልንኖረው የሚገባውን ነው የምንሰብከው። እኛማ ደካሞች ነን፣ ኃይል ግን ከማን ነው? ከእግዚአብሔር ነው። በቃ ደካማ ነው። ወንድምህን ደክሞ ስታየው አትማው፣ እየው፣ ራስህን እየው፣ መስታወት ነው። ወንድምህ ሲሰርቅ ካየው አንተም ሌባ ነህ። ግራና ቀኝ አይተህ መስረቅህ አይቀርም። እግዚአብሔር ግን አንተን አልፈዋል፣ ወንድምህንም እለፈው። በእግዚአብሔርና በፖሊስ መካከል ያለው ልዩነት ፖሊስ የማያስረን መረጃ እስከሚያገኝብን ድረስ ብቻ ነው። ካገኘብን አይምረንም። እግዚአብሔር ግን እኛን ለማሰር የመረጃ እጥረት አለበት? ንገሩኝ እስኪ። አይኖቹ በስፍራ ሁሉ ናቸው፣ ክፉዎችና ደጎችን ይመለከት። ግን እያየ ዝም፣ ማብራት አጥፍተህ የምትሰራውን ኃጢአት ዝም፣ በልቡ ውስጥ የምትደግሰውን ሴራ ዝም፣ ከዲያብሎስ ጋር ስትጨፍር ዝም፣ በሐሜት በተንኮል በክፋት ነፍስ ስታጠፊ ዝም። ሳይገኝበት ኖሮ የሚሞት ሰው አለ እኮ ነፍስ አጥፍቶ ሳይገኝበት የሚኖር ሰው ግን እግዚአብሔር ያገኘዋል፣ ያውቀዋል። እግዚአብሔር 78 ነፍሳት የበላውን ምሮታል በእመቤታችን አማላጅነት። ያንን ሁሉ ሲበላ እግዚአብሔር ያየዋል። እንዲህ ይህን ሁሉ እስኪበላ ለምን ታገሰው? እሱ ራሱ በሰይጣን ከመበላት እንዲተርፍለት። አሁን ደም እያፈሰሱ የሚኖሩ ሰዎች አሉ። ይኸው መቼም መቼም አዲስ አበባ ላይ ልንፈነዳ ነው ታጭቀን። በአራቱም አቅጣጫ ስንሄድ በሰላም መመለ አናውቀውም፣ እርግጠኞች አይደለንም። በዚህ ሁሉ ጭንቀት ውስጥ ነው ያለነው። እንዲህ ምን ነው እግዚአብሔር ቢያጠፋችሁ እንላለን። እውነታውን እግዚአብሔር ቢያጠፋልን እኛ እግዚአብሔር ይሄን አደረገልን የምንል ሰው አይደለንም። ስለዚህ እነዛም የእሱ ልጆች ናቸው፣ እንዲመለሱ ይፈልጋል፣ ይታገሳል። እግዚአብሔር የሚወደውን ሰው በትንሹ ሊቀጣው ይችላል። ወዲያው ጴጥሮስን ወዲያው ገሰጸው። ይሁዳን ግን ዛፉ ላይ እስከሚንጠለጠል ድረስ ታግሶት ከሸጠው ሁሉ በኋላ የዛፊቱን ድምፅ ላከለት። ነስሕ ይሁዳ ከመ እኁከ ጴጥሮስ። እስከዚህ ተንከባክቦታል። እየሰረቀ ከረጢት ይዞ ሲከተለው ችሎታል። ታጋሽ ነው። ፈርዖንም በዘጠኝ መቅሰፍት አስተምሮት እምቢ ብሏል። በዚህ ሁሉ መካከል ደንዳናው ልቡ እስኪላላ ጠብቆታል። የኤርትራ ባህር ውስጥ መጥቶ የገባው እግዚአብሔር ነድቶት ሳይሆን ፈርዖን በክፋቱ ነው። ሰውን እስከሚሞት ድረስ በትዕግስት እግዚአብሔር ይጠብቃል። እየተጠበክ ነው ወንድሜ፣ ልብህን ለእግዚአብሔር ስጥ። ተመለሱና በሕይወት ኑሩ የሚለው ይህንን ነው። 40 የመንፈስ የብርሃን አክሊል ሲወርድላቸው ቆመው ነበር። 40 ሰራዊቱ አንድ አክሊል በ40ኛው ቀን ማረፊያ አጥቶ ይንከላወሳል። ምክንያቱም ለዛ ሰውዬ መጥቶለት ነበር። ሰውዬው ቦታው ላይ አለ። ስታስቀድስ ኖረህ ኖረህ፣ ስትጾም ኖረህ ኖረህ፣ ነገር ረጫለሁ ብለህ ማኪያቶ ስታነሳ የጾምህ አክሊል መጥቶ ይንሳፈፋል። አንተ አታየው። የበረከቱ ጸጋ መታገስ አለመቻል። አንዳንዴ ያስባችሁታል። ሳንቲማችንን ለመቆጠብ በታክሲ ከምንሄድ ባስ እንትን cost minimization ይረዳናል ከኑሯችን አንጻር። እና እየጠበቅናት ባሷ ስታረፍድ ታክሲ አንድ ሰው አንድ ሰው ሲል ጥልቅ ብለህ ወደኋላ ስታይ ባሷን ክላክሷን ትሰማታለህ። ሄይ ወራጅ አለ አትል ተንቀሳቅሷል ይሉኝታም አለ። አጋጥሟቸው ያውቃል? እንደዚህ ትዕግስት እኮ ነው። ጠብቀ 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 ጥልቅ ስትል ባሷ ከኋላ አለች። ወይኔ ወይኔ 5 ብሬ ወይ 10 ብሬ ትላለህ። አልታዘዘልህ። በቃ አልፈ ተማረበት። በሁሉ መንገድ ላይ እኮ እግዚአብሔር አስተማሪ ነው። አያችሁ፣ አስተማሪዎች መምህራን በብዕርና በሰሌዳ ያስተምራሉ። በሕይወት የሚያስተምር ማን ነው? በየቀኑ እንማራ። እኛ ጥሩ ተማሪዎች አይደለንም እንጂ እንደ እግዚአብሔር ያለ አስተማሪ የለም። ኢዮብ 34:25 ላይ እንደርሱ ያለ መምህር የለም ይላል። በሕይወት የሚያስተምር እግዚአብሔር ነው። ብዙ እኮ ብዙ ስራ ሰርቷል እግዚአብሔር። ቀማኛውን ሲቀጣው አሳይቶናል። እኛ መቀማት አላቆምንም። በመሪዎች ታሪክ ውስጥ አስቡት እስቲ፣ የኢትዮጵያ የመሪዎችን መንገድ አስቡት። ብዙ የተቀሰፉ መሪዎች አሉ አይደል? የአሁኖቹ ከነዛ አይማሩም። ያንኑ ስህተት እጥፍ አድርገው ይሰሩታል። እግዚአብሔር ግን ያስተምራል። ካለፈው ለመማር ያብቃን ሁላችንን። መሪዎችንም ተመሪዎችንም እግዚአብሔር ካለፈው ያስተምራል። ሕሊናውን የሚያነቃ ሰው የለም። ዛሬ ዛሬ ብቻ የሚል ኢትበሉ ለጌሰም የተባለው ስለ ስስት ጉዳይ ነው እንጂ ስለ ክርስትናው አይደለም። ልብ አድርጉ። ለነገ አታስቡ ማለት ስለ መንፈሳዊ ሕይወት አይደለም፣ ስለ ስስት ነው። ወንድምህ እየራበው እንጀራ አታሳድር፣ ለነገ አትበል። ለእስራኤላውያን መና ከሰማይ ሰጣቸው። ሰንበት ሲገባ ልቀሙ አላችሁ። ሰንበት ሳይገባ ዓርብ ይለቅሙ ነበር፣ ቅዳሜ ስለሌለ ሰንበት ስለሆነ የኦሪት ሰንበት። ታዲያ ሲለቅሙ ብዙ የሚለቅም አለ፣ በመጠኑ የሚለቅም አለ። እስከ እሑድ ድረስ ግን ትንሽ የለቀመውም አያልቅበትም፣ ብዙ የለቀመውም አይተርፈውም። መጋቢው ማን ስለሆነ ነው? በቃ እግዚአብሔር እስክትጠግብ ይሰጥሃል። ለሱ በፍርሃት ተገዛለት። አንተ እቅድ ታወጣለህ። እቺን አሳድሪያት ነገ ከነገ ወዲያ ለልጆቼ፣ ለቤተሰቤ፣ ለአክስቴ፣ ላጎት። አጠገብህ ጋር በረሃብ እየሞተ ነው ወንድምህ። ስለዚህ እንጀራ ያጣውን ወንድማችንን ተራምደን ስናልፈው እኛን በሽታ አገኘን መንገድ ላይ። በርካታ ባለጸጎች የበሽታ ኮሚቴ ላያቸው ላይ የሚቋቋመው ከስስት የመጣ ነው። ኃጢአት ብዙዎቻችንን ራቁታችንን አስቀርቶናል። ስለዚህ አሁን የመልበስ ጊዜ ነው። ጾም መልበስ ነው። ጾም የረሃብ አድማ አይደለም። ልብ አድርጉ። Shape ማስተካከያም አይደለም። በጣም ግዙፍ ግዙፍ ሰዎች አሉ ቤተክርስቲያን ውስጥ። ቅዱሳን ወዛቸው የሞላ ጥፍፍ ያለ ነው። ሰውነታቸው የከበደ ነው፣ ግን አይበሉም። ምክንያቱም የኪሎ ጉዳይ አይደለም፣ ለማን የመገዛት ጉዳይ ነው። አያችሁ፣ ከአይምሮ ይጀምራል። ሳይበሉ ሳይጠጡ የሚወዙ አሉ፣ በልተው ጠጥተው የሚከሱ አሉ። አንዳንድ እህል ወዳጁን አይወድም የሚባል ሰው አለ መሀላችሁ። ከእናንተ በላይ ጥርግርግ ያደርጋል። ኪሎ እዛው እንደ ቀበሌ ቤት ቁጥር 48 ነው። አንተ በሁለት ጉርሻ 96 ልትደርስ ትችላለህ። እሱ እየጠቀለለ እየበላ እዛው 48 ላይ ነው፣ አይቀየርም። የቀበሌ ቤት ቁጥር ይቀየራል እንዴ? እሱም አይቀየርም። እንዲህ የሚኖር ሰው አለ። ቅጥነትን እየረገምኩ አይደለም፣ ግን እኛም ቀጥነንም እናውቃለን። አዲስ አይደለም። ዋናው ነገር የኪሎ ጉዳይ አይደለም ነው፣ የነፍስ ጉዳይ ነው። ጾም የነፍስ ውፍረት ነው። ጾም የፊት መውዛት ነው። ክርስቲያኖች እኮ ጾመኛ ነኝ አይሉም እንላለን እንዴ? አንልም። ትንሽ እቆያለሁ ምግብ ብላ ትንሽ ልቆይ ብዬ ነው። ምሰራት ስራ አለችኝ፣ ያልጨረስኳት ጉዳይ አለችኝ። እንዲህ ነው የተማርነው። ግብዝነት አይደለማ፣ የአዋጅ ጾም ነው። ግን ወንድምን አታሳፍረውም ሲበላ ብታየው።
ይሄ ሆዳም በጠዋት ይበላል አይባልም። የሚበላው የማይበላውን አይንቀፈው። መብል ለሆድ ነው፣ ሆድ ለመብል ነው። ሁለቱንም እግዚአብሔር ያጠፋቸዋል ይላል መጽሐፍ። መብልና ሆድ ይጠፋሉ፣ እግዚአብሔር ግን ሕይወት ይፈልጋል። ክብርና ምስጋና ለስሙ ይሁን። የሕይወት ባለቤት ነው እግዚአብሔር። የሕይወት ባለቤት ያንተን ሕይወት ይፈልገዋል ወንድሜ። እንድትወድቅ የሟችን ሞት አልወድም አልፈቅድም አለ። ስለዚህ በጽናት እስከ መጨረሻ እንጹም። አሁን ይህንን ከኖር ነው የገብረ መንፈስ ቅዱስ ልጆች ነን። ለእግዚአብሔር በፍርሃት ተገዙ። የጻድቁ የልጅነት ምልክት ገብረ መንፈስ ቅዱስ ብሎ መዘመር ብቻ ሳይሆን በመዝሙሩ ውስጥ የጻድቁን በረከት ማስገባት ነው። እኛ እንሞክር፣ ማን ይረዳናል? የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። ስንነሳ ጨርሰናል። አያችሁ፣ ጽናት ካለን መሀል ላይ ሞት ቢጠራን አሁን እነዚህ 40ዎቹ ወታደሮች የክርስቶስ ሰራዊቶች ጸሎተኞች አንዱ አቋርጦ ወጣ እንጂ በ39ኛው ቀን ቢሞት አክሊሉ ይቀርበታል እንዴ? እስከ ሞት ድረስ የታመንኩን የሕይወትንም አክሊል ይሰጣል። ክርስትና እስከ ሞት መታመን ነው። አያችሁ፣ ራስን መግዛት ነው። ስለዚህ በዚህ ጾም ውስጥ ለእግዚአብሔር ፈርሙ በነፍሳችሁ፣ ከእግዚአብሔር ጋር የፍቅር ፊርማ ፈጽሙ። ግልጽ ነው አይደለም የምናገረው? ይሄ ምንድነው? ፊርማ ማይተብ ነው። ማይተቡ ምንድነው? ስጋ ወደሙ ነዋ። በጾምና በጸሎት በስግደትና በምጽዋት ውስጥ ጾምን፣ በነገራችን ላይ ጾም የሚለውን ቃል ጾም አንዱ ነው የሚጠራው ከአርእስተ ምግባራት ዋናው ስለሆነ ነው። ነገር ግን ውስጡ ጸሎት አለ እኮ። ካለበለዚያማ የረሃብ አድማ ነው። ቁጭ ብሎ እኮ ሰዓት የሚያይ ሰው አለ፣ ምግብ አስቀምጦ ሰዓት የሚያይ ሰው አለ። ይሄ ጾመኛ አይደለም፣ ራሱን እየቀጣ ነው። እሱማ የወህኒ ቤት እስረኛም 6 ሰዓት እስከሚሞላ ድረስ አይሰጠውም። ምግብ ስለሌለ ቁጭ ብሎ ይጠብቃል። ምግብ ሚንስ ቤቱ ላይ አይኑን ሊሰካ ይችላል። የኮሌጅ ተማሪም እንደዚሁ የሚበላው ከሌለው። ጾም እንዲህ አይደለም፣ በጸሎት መቆየት ነው። አንድ መናኝ ይጸልያል። እየጸለየ እየሰገደ እየሰገደ በጠዋት ራበው። እስከ 4 ልቆይና ልብላ አለ። አዲስ ወጣኒ መናኝ ነው፣ ጀማሪ ነው ገና። 4 ሰዓት ላይ ለመብላት ስላሰበ የ4 ሰዓቷን ጸሎት ልጸልይ አለ። የ3 ሰዓቷን ጸሎት እሷን እየጸለየ እየጸለየ 4 ሰዓት አለፍ ሲል ጋብ አለለት። ትንሽ ሰዓት ነው የቀረኝ፣ የ6 ሰዓት ጸሎት ብጸልይስ አለ። ከዛም በኋላ እስከ 6 ሰዓት ድረስ እየሰገደ ቆየ። 6 ሰዓት ሲደርስ አሁን እበላለሁ የ6 ሰዓቱን ረሃቡን አልችልም፣ በጣም መረመረው። ከዛም በኋላ የ6 ሰዓቷን ጸሎት መጸለይ ጀመረ። ትንሽ ልስገድ አለ። ሳያውቀው ጸሎቱ 8 ሰዓት አደረሰለት። የምስጋና መጻሕፍትን ማንበብ ጀመረ። ነቢያትና ሶሎሞንን ማየት ጀመረ። ቅዱሳት መጻሕፍትን ማገላበጥ ጀመረ። አንድ ሰዓት ቀረኝ እስከ 9 ቆየ፣ 9ኛን አልጸልይም አለ። ከዛ የ9 ሰዓቱ ጸሎት ሰዓት ደረሰለት። ከዛ ጸለየና ሰላጣውን አዘጋጅና የምትበላዋን የጾሟን እንዳቅሙ አዘገጃጅቶ አሁንስ መብላት አለብኝ ብሎ እየጸለየ ወደ 10 ሰዓት አለፈ። አይ የ11 ሰዓቱን ብጸልይስ አለ። አያችሁ። ከዛም በኋላ ረሃብ እየተረሳው መጣ። የ12 ሰዓት ጸሎት ከምሽቱ 3 ሰዓት ላይ ከናካቴው ባልበላስ የሚል ቃል ሲናገር ይላል አጋንንት እየጮሁ እሱ ካለበት ቤት ሲወጡ ሰማቸዋል። ክብርና ምስጋና ለአምላካችን ይሁን። ሊያበላ የሚመጣ እኮ ሰይጣን አለ። ሊያጎርስህ ይመጣል ሰይጣን። ለግፊት ሊያጋልጥህ፣ ለስኳር ሊያጋልጥህ፣ አያችሁ፣ ለስጋ ክብደት ሊያጋልጥህ፣ ለዝሙትና ለኃጢአት ሊያጋልጥህ። እነዚህ ህመሞች በመብላት የመጡ ናቸው እያልኩ አይደለም፣ ግን አንዱ መንገድ ይሄ ነው እያልኩ ነው። ለዚህ ሁሉ ህመም ሊያጋልጥህ ሰይጣን ያበላል። ነገ እኮ ሊያስርብህ ነው። ከሰይጣን ጋር ከመፈራረም እግዚአብሔር ይጠብቃል። ስለዚህ እስከ መጨረሻ መጽናት ነው። ከዛ ያቺ አንዷን አክሊል የምታርፍበት አታ ስትዞር አንድ ገበሬ ሲያርስ አየ። በጸሎታቸው ይቀና ነበር። አምላኬ ሆይ የእነሱን ጽናት ስጠኝ ይል ነበር ይላሉ አባቶቻችን። እየሮጠ ገባና ሲቆም አናቱ ላይ አክሊሉ ቁጭ። ማን ይመስገን? እግዚአብሔር የተመሰገነ ይሁን። የጨረሰ ነው የሚያገኘው። አያችሁ፣ በመጽሐፍ ላይ አንድ ሰው ሰራተኞችን ቀጠረ። ጠዋት 3 ሰዓት ላይ በ1 ዲናር ተስማማ፣ አስገባቸው። ጠዋት ገባ፣ አስገባቸው። 3 ሰዓት ላይ ገባ፣ ወጣ። ሰራተኛ ብሎ ጠራ፣ ገቡ። 6 ሰዓት ላይ ወጣ፣ 9 ሰዓት ላይ ወጣ፣ 11 ሰዓት ላይ ወጣ። ሰራተኛ አለ፣ ገቡ። ለአንድ ሰዓት ሰሩ። 12 ሰዓት ጠዋት ለመጡትም እስከ ማታ ማታ መጨረሻ ለመጡትም እኩል ሰጣቸው። የጠዋቶቹ አጉረመረሙ። ምን ሆናችሁ አላቸው። አይ ለነሱ አሁን መጥተው ለምን ይሄን ሰጣቸው? ቆይ ለእናንተ ቀነስኩባችሁ? አረ አልቀነስክብንም፣ ድርሻችንን ሰጥተናል። ታዲያ ከራሴ ነው የሰጠኋችሁ።
ምን ነው ምን አስከፋችሁ አለ። አንተ ጠዋት ተነስተህ ከዚህ 6 ሰዓት መርካቶ ልትደርስ ትችላለህ። መኪና ያለው ሰው ደግሞ ለ6:20 ጉዳይ ተነስቶ ሊደርስ ይችላል። ሁለታችሁም እኩል ደረሳችሁ። አሁን ተነስቶ ደረሰ ብሎ መቅናት ያስፈልጋል? አያስፈልግም። ዋናው መድረስህ ነው። እግዚአብሔር ያደርሰን ለትንሣኤው። ስለዚህ ምንድነው የሚያስፈልገው? ምዕመናን ጾማችንን በቅድስና እንጹም። የተሰበረ መንፈሳዊ ሰብዕና ይኑረን። ጾም የነፍስን ቁስል ታድናለች አይደል? የስጋን ፍላጎት ታስወግዳለች። ስለዚህ እግዚአብሔርን መፍራት ታስተምራለች። ለእግዚአብሔር በፍርሃት ተገዙ የሚለው መልእክት ይሄ ነው። ለጾም ምሳሌዎቻችን ማን ናቸው? አንችለውም እንጂ ዛሬ የምናከብራቸው አቡነ ገብረ መንፈስ ቅዱስን የሚያክል ጸዋሚ የለም። ከተወለዱ እስከ ሞቱበት እህል አልቀመሱም። ይህ exceptional ነው፣ ለተፈቀደለት ነው። የተወለዱ ቀን ወርደው ለአብ ለወልድ ለመንፈስ ቅዱስ ሰገዱ። የእናታቸውን ጡት አልጠቡም። ርዕሰ ባሕታውያን ጻድቁ ልብስ አልለበሱም። የረገጡት የተባረከ ነበር። መንፈሳዊ ትምህርት ሲማሩ ልብስ የላቸውም። ነገር ግን እግዚአብሔር እርቃናቸውን የሚሸፍኑበት የጸጋ ልብስ ጸጉር ሰጣቸው። በመላ ሰውነታቸው ጸጉር ሞላ። በምናኔያቸው ኮከበ ገዳም ሆኑ፣ ርዕሰ ባሕታውያን ተባሉ። ከፀሐይ በላይ ቆመው ጸልየዋል። 562 ዓመት በኢትዮጵያ ምድር ኖረዋል። አንድም ቀን ክፉ ቃል ካፋቸው ወጥቶ አያውቅም። እግዚአብሔርን በመፍራት ኖረዋል። በረዓድም ደስ ብሏቸዋል። ጥበብን ይዘዋታል። እግዚአብሔርን ይፈሩ ነበር። ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር ነው። የእግራቸውን ትቢያ አራዊት ቀለብ ነበር። ከራሳቸው አልፎ ከሰው ተርፎ በረከቱ እንስሳት የእግራቸውን ትቢያ እየላሱ እንዲሁ ይኖሩ ነበር። ደጋግ ቅዱሳን ወደ እሳቸው እየመጡ ይባረኩ ነበር። እንደነ ንጉሥ ላሊበላ ያሉ ሐናጼ መቅደስ፣ በዓለም ላይ ተወዳዳሪ የሌላቸው የኪነ ጥበብ ባለሙያዎች፣ ካህን፣ መስፍን፣ ንጉሥ፣ መንፈሳዊ ጻድቅ፣ መናኝ አባት ላሊበላ የአቡነ ገብረ መንፈስ ቅዱስን መስቀል ተሳልሞ የበቃ አባት ነው። ለዚህ ሁሉ በረከት እሳቸው ናቸው። ምድሪቷን ቀድሰዋል። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሳይሉ አቡነ ገብረ መንፈስ ቅዱስ መላዋን ኢትዮጵያ ባርከዋል። ክብርና ምስጋና ለአምላካችን ይሁን። ደጋጎች አባቶቻችን ከነ ቅዱስ ያሬድ ጋር ቅዱሳን ይጸልዩ ይባርኩ ነበር። ልክ እንደዚሁ ደግሞ ከነ ቅዱስ ላሊበላ ጋር እና አቡነ ገብረ መንፈስ ቅዱስ ነበሩ። እና አቡነ ተክለ ሃይማኖት ከነናኩቶ ለአብ ጋር ነበሩ አይደለም? ከደጋጎቹ አባቶች ጋር ነበሩ። እነዚህ ሁሉ የቅድስና መንገድ ላይ ማን አለ ከኛ ጋር? እግዚአብሔር ከነ ይኩኖ አምላክ ጋር ማለት ነው። ከነዚህ ሁሉ ቅዱሳን ጋር ነበሩ። ነገስታቱ የተባረኩት በእነዚህ አባቶች መስቀል ነው። የጻድቅ መንገድ እንደ ንጋት ብርሃን ነው ይላል መጽሐፍ። ሙሉ ቀን እየተጨመረ ይበራል ይላል። የጻድቅ መንገድ አይ የገብረ መንፈስ ቅዱስን መንገድ ተከተሉ፣ ለእግዚአብሔር በፍርሃት ተገዙ። የቅዱሳንን መንገድ መከተል ለእግዚአብሔር በፍርሃት መገዛት ነው። ስለዚህ ጾማችን ንጹሕ ይሁን። የበደልን እስራት የምንፈታበት ኢሳይያስ ላይ እንደተነገረ እኔ የምፈልገው ጾም ገብረ መንፈስ ቅዱስ የጾመውን ጾም ነው። የበደልን እስራት የሚፈታ ጾም፣ ከተጣላ እህትሽ ጋር የሚያስታርቅሽ ጾም፣ ቂም በቀል የሚያራግፍልሽ ጾም፣ ፊትሽን በሰማያዊ ብርሃን የሚያፈካ ጾም፣ የነፍስሽን መንገድ በብርሃን የሚተካ ጾም፣ እንደ አርባራ ሰራዊት የብርሃን አክሊል የሚያመጣ ጾም፣ እንደዚህኛው መናኝ አጋንንትን የሚያርቅ ጾም፣ ትዕግስትን የሚያላብስ ጾም። ትዕግስት ትልቁን ኃጢአት ምን ያደርጋል? ጸጥ ያደርጋል ይላል መጽሐፍ። ማን ነው ታጋሽ ከኛ መሃል? በሚደርስብን ነገር፣ በአብያተ ክርስቲያናት መጎዳት፣ በብዙ ችግሮች ውስጥ እናዝናለን። ለምን ይሄ የሆነብን እንላለን። እንደውም እድለኞች ነን። በመከራ ዘመን ውስጥ ስለኖርን ማን ይመስገን። እግዚአብሔር ሊባርከን በዚህ ስንጥቅ አለት ውስጥ ሊያሳልፈን ተዘጋጅቷል። እኛ የስንጥቁን አለት የምናልፍበትን ጥበብ መልበስ አቃተን እንጂ ይህ ትልቅ እድል ነው። አባቶች ፈተና ሲመጣ ደስ ይላቸዋል። እንቅልፍ የሚነሳ ችግር ሲገጥማቸው ደስ ይላቸዋል። በመንቃታቸው ማንን ያመሰግኑበታል? አዎ፣ ተኝተው በኃጢአት አይመቱም፣ በሰይጣን አይመቱም፣ ዲያብሎስ አይዋጋቸውም። በጸሎታቸው እና አባ ብሾይ አንገታቸው ላይ ገመድ አስረው ነበር ዳዊት ቢደግሙት። ተቀምጠን እንኳን በሆነልን እኛ ዳዊታችንን እየደገምን ተቀምጠን እንኳን አቡነ ዘበሰማያት ብለን በሆነልን አፋችን ይታሰራል። ስልካችን ላይ ግን ረዥም ሰዓት እንውላለን። እንደነቃን ስልካችንን አንስተን ዜናዎች ነው የምናየው። አቡነ ዘበሰማያት እንኳን አንልም። ሮጦ እኛ በዓለም ወሬዎች addicted ሆነን ተማርከናል። ሱሰኞች ነን። የወሬ የኃጢአት ሱሰኞች ነን። ለእግዚአብሔር የሚሆን ጊዜ የለንም። አሁን ግን ያለፈው ዘመን ይበቃናል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ።
እምይእዜሰ ጹሙ ወጸልዩ፣ ሰንበታቲሁ አክብሩ፣ ተቀነዩ ለእግዚአብሔር በፍርሃት የሚለው ይሄ ነው። አያችሁ፣ ያለፈው ዘመን ይበቃችኋል። በዘረኝነት የኖራችሁበት፣ በዝሙት የኖራችሁበት፣ በቡድን ተቧድናችሁ የኖራችሁበት፣ እግዚአብሔርን ያስቀየማችሁበት፣ ድሃውን የናቃችሁበት፣ ነጥቃችሁ የበላችሁበት፣ በክፋትና በተንኮል የተጓዛችሁበት፣ ወንድማችሁን ያስቀየማችሁበት ያለፈው ዘመናችሁ ይበቃችኋል። አይበቃንም ወገኖቼ? ንገሩኝ። አይበቃንም? ይበቃናል። ይበቃኛል በሉ እስኪ ሁላችሁ። ያለፈው ዘመኔ በሉ ይበቃኛል። እግዚአብሔር ይሻለናል። ይእዜሰ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው። በቃ ይበቃናል። እንታገልን እኮ፣ በተለይ ይህችን 5ና 6 ዓመት ታገልን። ግን ትግሉ መንፈሳዊ ስላልሆነ የባሰች እሳት ላይ እሳት እየጨመርን፣ በእሳት ላይ ቤንዚን እያርከፈከፍን፣ እስቲ አሁን ደግሞ እግዚአብሔር ይታገልልን ከኛ ጋር። በትግላችን ውስጥ የማይተወን እግዚአብሔር ከኛ ጋር ይሁን። አሳልፎ እዚህ ካደረሰ ሊምረን ነው። ስለዚህ ጾማችን ሙሉ ይሁን። የተጣላ ይታረቅ፣ የቀማ ይመልስ፣ የበደለ ይካስ፣ ክፉ ሰው ሐሳቡን ይተው፣ ወደ እግዚአብሔር ይመለስ። ከዛ እግዚአብሔር ትልቁን በረከት ለኛ ያፈስልናል። የጻድቁ በረከት ከኛ ጋር ይሆናል። የአቡነ ገብረ መንፈስ ቅዱስን ሕይወት ነው አሁን የነገርናችሁ፣ እረፍታቸው ስለሚታሰብ አይደል? ይሄንን ይዛችሁ ከአቡነ ገብረ መንፈስ ቅዱስ በፊት ወላጆቻቸውን አስቧቸው እስቲ። ጾመኞች፣ ጸሎተኞች፣ እግዚአብሔርን የሚፈሩ፣ በመንፈሳዊ ሕይወት የሚኖሩ፣ በቅድስና ያጌጡ ነበሩ። በትዳራቸው ውስጥ እግዚአብሔርን የጠበቁ፣ እስከ መጨረሻ የጠበቁ። 30 ዓመት መች 3 ዓመት ትታገሳለህ ከሚስትህ ጋር? አሁን ትዳሩ ሁሉ forged አይደል እንዴ? ሴቷም መፈታት ትፈልጋለች፣ መፍታት፣ ወንዱም ለየት ብሎ እንደ ልቡ መዞር ይፈልጋል። በቃ ለቁርባኑ የሚጨነቅ የለም። አረ ወደ ስጋው ደግሞ የሚጠጋ የለም። የአስቀዳሹ ብዛት፣ ንግሱን የምንጋፋ ሰዎች ብዛት፣ ወደ ሕይወት መድኃኒት የሚቀርብ ሰው ግን የለም። ንቅረብ ለመድኃኒተ ሕይወት አይደል የሚለው መጽሐፍ? በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ እኮ። ለእኛ የተሰጠንን ጸጋ ሆኖ የተሰጠንን በእግዚአብሔር ጥበብ እንቀበል። ወደ እግዚአብሔር ወደ ሕይወት መድኃኒት ቀርበን፣ እሱ ክርስቶስ ነው፣ ስጋ ወደሙ ነው። ትልቁ ጥበብ የእግዚአብሔርን ስጋና ደም የምንቀበልበት መንገድ ነው። ጥበብ መድኃኒታችን ነዋ። ጥበብሰ መድኃኒነ ውእቱ አይደለ? ዘቤዘወነ በጥባ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ። ጥበብ መድኃኒታችን ናት። እሱም ጥበብ መድኃኒታችን ነው። በስጋው ቁራሽነት በስጋው መቆረስ የተቤዠን፣ በከበረ ደሙ መረጨት የገዛን፣ ደሙን አፍስሶ የገዛን፣ ለርስቱ የመረጠን እሱ ጥበባችን ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። እርሱ ነው ጥበብ። ስለዚህ ጾማችን ወደ ጥበብ ያቅርበን። የእነ አቡነ ገብረ መንፈስ ቅዱስ ሕይወት ወደ ጥበብ የሚቀርብ ነው። ወላጆቻቸው፣ የእሳቸው ወላጆች እግዚአብሔርን በመለመን ልጅ አጥተው 30 ዓመት አልቅሰዋል። በኃጢአ ውሉድ በከዩ መጠነ ዓመታት 30 ዓመት። ስምዖን ወአቅሌስያ ዘነበሩ በንሂሳ ከተማ የሚኖሩ ስምዖንና አቅሌስያ የሚባሉ ክርስቲያኖች በትዳራቸው ጸንተው ተዋደው ልጅ ማጣት እንቅፋት ያልሆነባቸው። ትዳር ስለ ሶስት ነገሮች ይመሰረታል አይደል? አዳም ሔዋንን እግዚአብሔር ሰጠው። አንደኛ ለተፈጥሮ በፍትወት እንዳይቸገር። አያችሁ፣ ፍትወት ከቃል ኪዳን ሚስት ጋር የቅድስና ተግባር ነው ማለት ዘር የሚተካ ነው። ሁለተኛው ብቸኝነት እንዳይሰማው፣ ሶስተኛው ዘር መተካት። ሁለቱን ሰዎች ያደርጉታል። ሶስተኛውን ግን ከማን የሚገኝ ነው? ከእግዚአብሔር። ልጅ ማግኘት ከማን ነው? ከእግዚአብሔር ነው። እኛ ስለፈለግን አይደለም፣ ማን ስለሰጠን ነው? መካን ናት ብሎ ስምዖን አቅሌስያን አልተፋትም። ታላቁን ክብሩ በምድር ላይ የሚተካከለው የሌለ ከመላእክት ጋር የተካከለ እንደነ ኤልያስ ምናኔው እንደ መጥምቁ ዮሐንስ የሆነ ከመላእክት የከበረ ምድራዊው መልአክ 562 ዓመት ያለ ምግብ የኖረ፣ ልብስ ያልለበሰ፣ ከምድሪቱ ምንም አይነት ወጪ ያላስወጣ ግን ለምድሪቱ በረከት የሚሰጥ ልጅ እንቺ ብለው ስሉስ ቅዱስ ሰጧት። ክብርና ምስጋና ለአምላካችን ይሁን። ለአቅሌስያ ሥሉስ ቅዱስ ሶበ ነፍሑ በውስተ ከርሣ ተወልደ እምኔሆሙ ቀናኢ አናብስት፣ 60 አናብስትን የሚመራ፣ የሚመግብ፣ የሚያስተዳድር፣ 60 አናብርትን የሚያስተዳድር በኃይለ አምላኩ ዘይሰሪ፣ በአምላኩ ኃይል አበሳን የሚያስተሰርይ የሚያስደመስስ፣ በአማላጅነቱ ጥላ የሚሆን ገብረ መንፈስ ቅዱስ መድኃኒት አባት ስሙ የተመሰገነ ይሁን። እሱን አገኙ ስለጸኑ። ከሚስትህ ጋር ደስ ይበልህ። በዚህ ጾም ውስጥ ጸንተህ እግዚአብሔርን ጠይቀው። የተሰጠህም ልጅ የበረከት ልጅ ያደርገልህ። ልጅ ከሌለህም ልጅ ይሰጥሃል። ልጅ ከሌለሽ ይሰጥሻል። በትዳራችሁ ጸንታችሁ ኑሩ። ጎጆአችሁ ውስጥ አቦይ እንዲገቡ። ይሄ እየተነጠሉ የራስ ህይወት መኖር ዓለም ለጊዜው ታስደስታለች። ምናልባትም ጭፈራ ቤት ልታድሩ ትችላላችሁ ተፋታችሁ። እግዚአብሔር ቤት ግን ለማደር መፋታት አይፈልግም። እኔ መፋታትን እጠላለሁ ይላል እግዚአብሔር። አሁን የብዙ ክርስቲያኖች ጎጆዎች የተፈተነው ጋብቻ እንደ መታሰር የሚቆጥሩ አነቃቂ ተናጋሪዎች በዝተዋል። እውነትም አነቃቂ መንቃት ማለት መሰንጠቅ ማለት ነው በግዕዙ። በአንድ በኩል ሰንጥቀው ሰንጥቀው ሊያለያዩን ነው። እግዚአብሔር ልቦና ይስጣቸው። ስለዚህ የልዩነት ሐሳብ ይቁም፣ የመፋታት ሐሳብ ይቁም። የሰይጣን ሐሳብ ነው። ሰይጣን በእግዚአብሔር መቅደስ በአቡነ ገብረ መንፈስ ቅዱስ ጸሎት የተመታ ይሆንልን። ዲያብሎስን በመብረቃቸው የሚመቱ ጻድቅ ይዘን ጎጆአችንን ለዲያብሎስ አንስጠው። ወኢተሃብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። ምንድን ነው የምንጫማው? ትጥቃችን ምንድን ነው? ዲያብሎስን ለመዋጋት ጾም ነው። በመብል ክርስቶስን ለመጣል ዲያብሎስ የመጣው በመብል ነው። አቡነ ገብረ መንፈስ ቅዱስም የጾምና የጸሎት ውጤት ናቸው። እሳቸውም ደግሞ ጾምና ጸሎታቸው ለእኛ ተርፎልናል። በረከታቸው ይደረብን። መዋዕለ ጾሙን በሰላም ያስፈጽመን። በትንሹ እናገራለሁ ብዬ ያስረዘምኩት በእውነት ይቅርታ። ስለነበረን ጊዜ ማን ይመስገን እና ምዕመናን ጽናት ይኑረን፣ ትህትና ይኑረን፣ ሕይወት ይኑረን፣ የምግባር ሰዎች እንሁን። ማን ይመስገን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።